ጤና ይስጥልኝ። እንግዲህ ሲጠበቅ የነበረው የብራዚልና የኮሎምቢያ ጨዋታ 1 አቻ በሆነ ውጤት ተጠናቋል። ስለዚህ ኮሎምቢያ ምድቡን በመሪነት አጠናቃለች። ስለዚህ በሩብ ፍጻሜው ፓናማን የምትገጥም ሲሆን ብራዚል ደግሞ እንግዲህ የምድብ 3 መሪውን ያጠናቀቀችውን ኡራጓይን የምትገጥም ይሆናል። እንግዲህ የብራዚል ከባድ ፈተና ይሆናል ማለት ነው። እንግዲህ ጨዋታው እኔ ገና ጨዋታው lineup ኡን ሳይ ኮሎምቢያ እንኳን ከኮስታሪካ ጋር የነበራትን ተመሳሳይ lineup ነው ይዛ የመጣችው። ከሃሜስ ሮድሪጌዝ እና ከሉዊስ ዲያዝ ጋር ጆን ኮርዶባ ነበረ የተጠቀመችው እንደ ፊት አጥቂ ማለት ነው። ስለዚህ ጆን ኮርዶባ በመከላከል ጊዜ ወደ ቀኝ ይወጣና ሀሜስ ሮድሪጌዝ ወደ መሀል ይገባል። ኳስ ሲይዙ ደግሞ ሀሜስ ሮድሪጌዝ በነፃነት ወደ ግራም ወደ ቀኝም ወደ ውስጥም እየገባ ይንቀሳቀሳል። ኮርዶባ የበለጠ ወደ መሀል ይገባል ማለት ነው። እና ተመሳሳይ ኮስታሪካ ጋር የነበረው አይነት lineup ነው ኮሎምቢያ ይዛ የገባችው። በብራዚል በኩል ግን ትንሽ ጥያቄ ፈጥሮብኝ የነበረው በኋላ ላይ ግን ጥሩ ውሳኔ ሆኖ የሄደው የራፊኒያን በሳቪዮ ቦታ መተካቱ ነው። እንግዲህ ሳቪዮ ባለፉት የብራዚል ሁለት ጨዋታዎች ላይ ኮስታሪካ ጋር ተቀይሮ ገብቶ ጥሩ እንቅስቃሴ አድርጎ ነበረ። እንደገና በሁለተኛው ጨዋታ ከፓራጓይ ጋር ደግሞ starting lineup ውስጥ ነበር የገባው፣ ግብም አስቆጥሯል፣ ጥሩ እንቅስቃሴም አድርጓል እና ያው እሱ ይጀምራል ብዬ ነበር ያሰብኩት። ግን ከሱ ይልቅ ዶሪቫል ጁኒየር ራፊናን ቅድሚያ ሰጥተውታል። ይሄ እንግዲህ የሚመስለው የነበረውን መጀመሪያ ላይ የተረዳሁት ራፊኒያ ቅድሚያ የተሰጠው ያው የኮሎምቢያ አንደኛው አደገኛ ተጫዋች ሉዊስ ዲያዝ ነው። የሉዊስ ዲያዝን ኃይለኛ ጥቃት ዳኒሎ ብቻውን ምናልባት ሊቸገር ይችላል በሚል ይሄ ለ defensive duty በሚል ይመስለኛል ራፊኒያ ቅድሚያ የተሰጠው፣ ዳኒሎ እንዲያግዘው ማለት ነው። ከዛ አንጻር ነው የሚመስለው። ያው ዶሪቫል more defense ኡን ቀድሞ መስራት ይገባል፣ ጊዜ ይፈልጋል እና ይሄ ጊዜ ደግሞ መጀመሪያ ከመከላከሉ ነው መጀመሪያ ያለበት እና defensive ላይ የበለጠ አትኩሮት መሰጠት አለበት የሚል በተደጋጋሚ ሲናገር ነበረ። እንግዲህ በወዳጅነት ጨዋታዎች ላይም ግቦች ብራዚሎች ሲቆጠሩበት ነበር። So ይሄን ምናልባት በዚህ ምክንያት ሊሆን ይችላል ይሄ የተከላካዩን መስመር ማጠናከር ያስፈልጋል የሚል ሀሳብ የሚሰጠው እና more ይሄኛውን ጥንቃቄ ለማድረግ በሚል ይመስል ነበር። እንደዛ ብዬ ነው የተረዳሁት ራፊናን ቅድሚያ ሲሰጠው። ግን በጨዋታው እንደተመለከተው የብራዚል offensively የተሻለው ተጫዋች የነበረው ራፊኒያ ነው። ግብም አስቆጥሯል። ቆንጆ የቅጣት ምት ግብ አስቆጥሯል። ስለዚህ በኋላ ላይ ራፊና መግባቱ እንግዲህ paid off በኋላ ላይ ማለት ነው። እና ይሄ ነው። ግን አብዛኛው ጨዋታውን ስንመለከተው ያው ኮሎምቢያ በሁሉም ረገድ ያው በጣም በጣም ኃይለኛ የ physical ቡድን ነው ኮሎምቢያ። ግን at the same time ደግሞ technically ጥሩ የሆኑ ተጫዋቾችም አሏቸው እና በሁለቱም technically ም physically ም ከብራዚል በጣም የተሻለው ቡድን የነበረው ኮሎምቢያ ነው እና በሁሉም ረገድ ብራዚልን በልጧል ማለት ይቻላል። Almost የኳስ ቁጥጥራቸው almost ተመሳሳይ ነው። ነገር ግን በዋናነት የቡድኑን ቁልፍ ተጫዋች ሀሜስ ሮድሪጌዝ በነፃነት የፈለገውን አይነት pass cross ኦችንም እንደገና አጫጭር pass ኦችንም ሊሆን ይችላል ኳሶችን pass ሲያደርግ እየተመለከትነው ነበር። በደንብ ጨዋታው ላይ ደምቆ ነበር የታየው። እንግዲህ ሀሜስ ሮድሪጌዝ እንግዲህ ከጨዋታው ቅድመ ጨዋታ ላይ አንስቼው እንደነበረው ኮሎምቢያ በጣም በጥሩ structured የሆነ ቡድን ነው፣ በሎሬንዞ አማካኝነት የተሰራው ቡድን ማለት ነው። ይህንንም ዛሬ ያሳዩ ይመስለኛል። በጣም aggressive ናቸው። በጣም ብራዚልንም suffocate ሲያደርጉ ነበር። በደንብ በጊዜ እንዳያገኙ ብራዚሎች እና እንዳይቀባበሉ ሲያደርጓቸው ነበር። በብዙ መልክ energy ያቸው ኃይለኛ ነበር። በጣም aggressive ነበሩ። ኳስም ሲያገኙ ደግሞ በጣም ፈጣን ነበሩ። ኳሱ በፍጥነት ነው circulate የሚያደርገው እና ብራዚል ይህን ጫና ሲያድርባት ቶሎ ኳሱን circulate ለማድረግ ሲሞክር እንደተፈለገው ስኬታማ አልነበረም ከአንዳንድ አጋጣሚዎች ውጪ ማለት ነው። እና ይህን የበለጠ ስኬታማውን ደግሞ ለማምጣት ያው ጊዜ ይፈልጋል። ቡድኑ በደንብ መሰራት አለበት ማለት ነው። እና በሁሉም ረገድ ኮሎምቢያ የተሻለው ቡድን ነበረ ማለት እንችላለን። ለምሳሌ ያው በዋናነት የኮሎምቢያ ጥንካሬ ብለን ያነሳነው እንግዲህ እንግዲህ ከ set piece ወይም cross ኦችን at the same time ላይ የቆሙ ኳሶችን መጠቀም ላይ ነው። እና በጨዋታው ወደ 16 የሚጠጉ cross ኦችን አድርጓል ኮሎምቢያ። ብራዚል ደግሞ 10 የሆኑ cross ኦችን ነው ማድረግ የቻለው። ከዛ ውስጥ ወደ 25% የሚሆነው ስኬታማ ነበር የኮሎምቢያ። የብራዚል ደግሞ 10% የሚሆነው ብቻ ነበር ስኬታማ የነበረው ማለት ነው። So ኳሶችን በደንብ cross ሲደረጉ ነበር። ለዚሁም በሌላ ጊዜ በጣም effective እንደነበሩበት ጊዜ አልነበሩም እንጂ ብዙ እንግዲህ የተሻረው ጎል አለ። በቀላሉ ከቆመ ኳስ ምን ያህል አደገኛ እንደሆኑ አንድ ማሳያ የነበረው እሱ ነው። እያንዳንዱ cross የሚደረጉ ኳሶችም አደጋ የሚፈጥሩ ነበሩ። አንድ አጋጣሚም ሀሜዝ ሮድሪጌዝ በጨዋታ ከ open play cross ያደረገውና ኮርዶባ በጭንቅላት ገጭቶ የሳተው ኳስ በሁለት ተከላካዮች መሀል ነው እንግዲህ ፈልጎ ጭንቅላቱን ያገኘውና አስደናቂ ኳስ ነበር cross ያደረገውና በደንብ ኳሶች ሀሜስ ሮድሪጌዝ እግር ስር ሲገቡ የሆነ ነገር ሊፈጠር እንደሚችል ያስታውቁ ነበር። ደጋፊም የቆሙ ኳሶች ሲገኙ ወይም cross ኳሶች ሲደረጉ የሆነ ነገር ሊፈጠር ይችላል የሚል ተስፋ ሲያሳዩ ነበረ። Pass ም ብናየው አጠቃላይ በ pass ብራዚል የተሻለ ቢመስልም በ422 pass ሲያደርግ ብራዚል፣ ኮሎምቢያ 402 ነው። ነገር ግን በተጋጣሚ ክልል ብዙ pass ያደረገው ግን ኮሎምቢያ ነው። ኮሎምቢያ 206 ጊዜ በብራዚል half ላይ pass ማድረግ ሲችል ብራዚል ደግሞ በኮሎምቢያ half ላይ 148 ጊዜ ነው pass ማድረግ የቻለው። Final third ላይ ደግሞ ይሄን pass ስንመለከተው ኮሎምቢያ 90 ጊዜ final third ላይ pass ማድረግ ሲችል ብራዚል ደግሞ 75 ጊዜ ነው። አጠቃላይ pass ኡ ብራዚል የተሻለ ቢሆንም ግን final third ላይ at the same time ደግሞ በተቃራኒ የሜዳ ክፍል ላይ የተሻለ pass ያደረገው ኮሎምቢያ ነው። በተመሳሳይ ሁኔታ ማለት ነው። Key pass ኦችንም ብንመለከት ኮሎምቢያ ስድስት key pass ኦችን አድርጓል። ብራዚል አራት ብቻ ነው key pass ኦችን ያደረገው። ሁለቱም የተሻለው እንግዲህ አሁንም ኮሎምቢያ ነው ማለት ነው። እና በተጋጣሚ ሶስተኛው ሜዳ ክፍል በመግባት ደግሞ ኮሎምቢያ 48 ጊዜ final third ላይ ሲገባ ብራዚል ደግሞ 32 ጊዜ ነው የገባው። እና በሁሉም ረገድ እንደምንመለከተው የተሻለው ቡድን ኮሎምቢያ ነው። 13 የግብ ሙከራዎች አድርጓል። ከ13ቱ የግብ ሙከራዎች ውስጥ ስምንቱ የሚሆኑት on target ነበሩ። I mean ስድስቱ የሚሆኑት on target ነበሩ። ብራዚል ደግሞ ሰባት shoot ኦች ሲያደርግ ከሰባቱ ሶስቱ ነበሩ on target የነበሩት። እና በሁሉም ረገድ የተሻለው ቡድን ብራዚል ኮሎምቢያ ነበር። እንግዲህ ብራዚል እኔ አሁን እዚህ ላይ ትልቅ ስራ አለበት ብዬ የማስበው ዶሪቫል ጁኒየር በዋናነት ማለት ነው። ከዚህ በፊትም እንዳነሳሁት ይሄ ቡድን አንድ የሆነ magic ሊፈጥር የሚችል ተጫዋች ስብስብ ውስጥ የለም። ጥሩ talent ያላቸው ተጫዋቾች አሉት ቡድኑ። ስለዚህ ይህን ቡድን በጥሩ ሁኔታ መስራት ነው ዶሪቫል ጁኒየር የሚጠበቅበት ብዬ ማስበው። ለዚህም ደግሞ በዋናነት የመሀሉ ሜዳውን ክፍል ትክክለኛውን combination ማግኘት ያለበት ይመስለኛል። የጆዋ ጎሜዝ እና እንግዲህ የብሩኖ ጊማሬዥ ጥምረት combination፣ even ፓኩዌታንም እዚህ ላይ ልንከተው እንችላለን፣ ጥሩ አይደለም። በተለይ የሁለቱ የጎሜዝ እና የብሩኖ ጎሜሬዝ ጥምረት በአብዛኛው ሁለቱ ተጫዋቾች ተመሳሳይ አይነት ባህሪም ያላቸው ናቸው። እኔ ጎሜዝ እንኳን የብራዚሉ እንደ ጋላገር አይነት ስሜት ነው የሚፈጥርብኝ። More ኃይለኛ work rate ነው ያለው። More የሆነ combative የሆነ nature ነው ያለው። መታገል፣ ትግል ይወዳል። ብዙ foul ኦችን ሲሰራ እናያለን። ኃይለኛ foul ኦች፣ ካርድ አያጣውም እና በብዙ መልኩ more or less ለ high tempo አይነት ጨዋታ በጣም በኃይለኛው extensively የሚለፋ አይነት ተጫዋች ነው ጎሜዝ። ብሩኖ ጎሜሬዝም በተመሳሳይ ሁኔታ እንደዚህ አይነት ባህሪ ያለው ተጫዋች ነው። ታጋይ አይነት ነው። በስሜት የሚጫወት ነው። ከባባድ foul ኦች ይሰራል እና በብዙ መልኩ የሚመሳሰል አይነት ያጨዋወት ባህሪ ያላቸው ተጫዋቾች ናቸው። እና ብራዚል ደግሞ ከነሱ ለየት ያለ more tempo ን control ሊያደርግ የሚችል ተጫዋች ይፈልጋል መሀል ላይ ማለት ነው። ምናልባት ዳግላስ ሉዊዝን ከሁለቱ አንዱን አሰርፎ ለመጠቀም መሞከርን ማሰብ አንደኛው አማራጭ ሊሆን ይችላል። ከዛ በተረፈ ግን ሌሎች ተጫዋቾችን፣ አሁን በዚህ ቡድን ውስጥ ያልተካተቱ ተጫዋቾችን በጊዜ ሂደት ለማካተት ማሰብ የተሻለ ይሆናል እንጂ በተመሳሳይ ጨዋታው እየሄደበት ባለው tempo ነው ቡድኑ በአጠቃላይ flow እያደረገ የነበረው። እና ይህን control ሊያደርግ የሚችል፣ tempo ን ቀዝቀዝ ማድረግ ሲገባ ቀዝቀዝ፣ መፍጠን ሲገባ ፈጠን ማድረግ የሚችል፣ ይህን መቆጣጠር የሚችል ተጫዋች በሁለቱ አንዱ ቦታ ላይ ተተክቶ ቢታይ የተሻለ ነገር ሊኖር ይችላል ብዬ አስባለሁ። So የሁለቱ የጎሜዝ እና የብሩኖ ጊማሬሽ combination አንደኛው የዶሪቫል ጁኒየር የቤት ስራ ይመስለኛል። ይሄንን sort out ካደረገው፣ እንደታሰበው defensively ም ጥሩ ነገር መስራት ከተቻለ፣ ፊት ላይ ጥሩ talent ያላቸው ተጫዋቾች አሏቸው። ስለዚህ የበለጠ ቡድኑ ፊት ላይ ያሉት ተጫዋቾች በነፃነት አቅማቸውን ሊያሳዩ የሚችሉበትን environment ወይም structure ለመፍጠር አሰልጣኙ ሞክሮ የበለጠ talent ኣቸውን እንዲያወጡ፣ አቅማቸውን እንዲያወጡ ለማድረግ የሚያስችል እንግዲህ እድል ለመፍጠር መሞከር ነው የተሻለው ብዬ ማስበው ማለት ነው። እና ይሄን ስራ መስራት ይጠበቅበታል። So የሆነ አሁን ከዚህ በፊት ባለፈው አንስቼዋለሁ፣ ኔይማር ስለነበር ቡድን ውስጥ ከምንም ነገር የሆነ ነገር ሊፈጥር የሚችል ተጫዋች ነበር። አሁን ግን በዚህ አይነት profile ደረጃ ያለ ተጫዋች የለም። ግን ጥሩ talent የሆኑ ተጫዋቾች አላቸው። ስለዚህ እነዚህ አቅማቸውን እንዲያሳዩ ቡድኑ ላይ በደንብ የሚለፉ፣ በጥሩ structure የተገነባ መሆን ይጠበቅበታል ማለት ነው። ይሄን መስራት የተሻለው option ነው ብዬ አስባለሁ። የተሻለው አማራጭ ነው ብዬ አስባለሁ እንጂ individuals የሆነ ነገር እንዲሰሩ እንዲሰራ መጠበቅ I think አሁን በቃ ያለው አቅም እንደዛ የሚያስደርግ ስላልሆነ እሱን ትቶ more ቡድኑን በጥሩ ሁኔታ ማዋቀር ላይ መስራት የተሻለ ነው ብዬ አስባለሁ። እንግዲህ ቀጣይ ቪኒሺየስ ጁኒየር እንግዲህ ቢጫ በመመልከቱ ከኡሩጓይ ጋር በሚኖረው ጨዋታ አይሰለፍም። Of course ትልቅ ተጫዋች ነው ቪኒሺየስ ጁኒየር። Maybe ቢጫ ባያይ ጥሩ ነው ብለን ልናስብ እንችላለን። ግን at same time እስኪ አይታወቅም፣ እንግዲህ blessing in disguise እንደሚባለው አይታወቅም። ቪኒሺየስ አለመኖሩ maybe ሌላ አማራጭ ለማየት ሲሞከር የተሻለ ነገርም ሊፈጠር ይችላል። ምናልባት በዛ ጨዋታ በቪኒሺየስ ቦታ maybe ሮድሪጎን ዶሪቫል ሊያስገባው ይችላል ብዬ አስባለሁ። ኤንድሪክን ደግሞ የሮድሪጎ ቦታ ላይ 9 ቁጥር ላይ ሊያሰልፈው ይችላል። ግን more አሁንም የመስመር ላይ ያለውን defensive responsibility በደንብ ሊወጣልኝ የሚችል ብሎ ዶሪቫል ጁኒየር ካሰበ ምናልባት በሮድሪጎን እዛው ቦታው ላይ 9 ቁጥር ላይ አድርጎት በቪኒሺየስ ቦታ ደግሞ ራፊናን አድርጎ በቀኝ የክንፍ አጥቂነት ደግሞ ሳቪኒዮን ሊያስገባው ይችላል ምናልባት። So ከሁለት አንዱ አያልፍም በእርግጠኝነት። እነዚህ ሁለቱ ነው ሊሆኑ የሚችሉት። እንግዲህ የሚሆነውን ያው ከኡሩጓይ ጋር በሚኖራችን ቅዳሜ ነው መሰለኝ የምንመለከት ይሆናል። ነገር ግን ብዙ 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 መስራት የሚጠበቅበት ይሆናል ብራዚል። እንግዲህ ኮሎምቢያ ዛሬ አቻ በመውጣቷ ያለመሸነፍ ጉዟን ወደ 26 ከፍ አድርጋለች ማለት ነው። Anyway ይህን ይመስል ነበረ። አመሰግናለሁ። መልካም ጊዜ።